ሰላም ጤና ስጥልን የተከበራችሁ ተመልካቾቻችን፣ የአዲስ ፖሊስ የቴሌቪዥን ፕሮግራማችን ጀምሯል። ተመልካቾቻችን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። ፕሮግራሙና ዜናዎቹን እየመራው ከእናንተ ጋር በጋራ ቆይታ የማደርገው ረዳት ሳጅን ኤርሚያስ ዘውዴ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። ዛሬ ወደ እናንተ የምናደርሰው ከተለያዩ ክፍለ ከተሞች የተመራረጡ ዜናዎቻችንና ሁለት ፕሮግራሞችን ነው። የመጀመሪያው ፕሮግራማችን ሱስ ላይ ትኩረት ያደረገ ሲሆን ሁለተኛው ፕሮግራማችን ደግሞ በአስገራሚ ሁኔታ መኖሪያ ቤቶች አካባቢ ወንጀል ሲፈጽሙ የነበሩ ግለሰቦችን ፖሊስ ይዞ ምርመራ እያጣራ በመሆኑ እዚህ ላይ ትኩረት እያደረገ ነው። አሁን ወደ መጀመሪያው ፕሮግራማችን እናልፋለን። ፕሮግራሙን ያዘጋጀችው ደግሞ ረዳት ሳጅን ፈለጉሽ አሻግሬ ናት። በዚህ ፕሮግራም ላይ የፖሊስ አባላትና የጤና ባለሙያዎች ተካተዋሉ። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ከኔ ጋር ቆየት ብለን እንገናኛለን።
የወጣትነት ዘመን በሰው ልጆች ሕይወት ውስጥ ትኩስ ኃይልና የተሻለው የእድሜ ክልል ነው። በየትኛውም ሀገር እያንዳንዱ ወጣት ሀገር ተረካቢ በመሆኑ ራሱንና ሀገሩን በመጠበቅ ለቀጣዩ ትውልድ የማስረከብ ኃላፊነትና ግዴታ አለበት። እንዴት ሰነበታችሁ የተከበራችሁ ተመልካቾቻችን? የዛሬው ፕሮግራማችን ትኩረት ያደረገው በተለያየ ሱስ የተጠመዱ ሰዎች ከራሳቸው ባለፈ በማህበረሰቡ ላይ የሚያስከትሉትን ጉዳት በተመለከተ ከቅዱስ ጳውሎስ ሆስፒታል ጋር በጋራ እየሰራ ወደሚገኘው የአዲስ ሕይወት የበጎ ፍቃድ ማገገሚያ ማዕከል በመሄድ ታካሚዎችንና የሕክምና ባለሙያዎችን በማነጋገር አንድ መሰናዶ አዘጋጅተናል። ቆይታችሁ ከኛ ጋር ይሆን ዘንድ በማክበር እንጋብዛለን። ብዙ ሰዎች አደንዛዥ እጽ በሚፈጥረው መነቃቃትና ጊዜያዊ የአመለካከት ለውጥ በመደሰት እንደ መዝናኛ ይጠቀሙበታል። በመሆኑም ሰዎች እጽን በተደጋጋሚ በመውሰድ ወደ ሱስ ይገባሉ። ለመሆኑ ሱስ እንዴት ይገለጻል?
አንደኛው የባህሪ ሱስ እና ሁለተኛው የንጥረ ነገር ሱስ ነው። ያው እንደ ሀገራችን ከፍተኛ ችግር እየፈጠረ ያለውና ከፍተኛ ስርጭትም ያለው ያው የንጥረ ነገር ሱስ የምንለው ነው። ያው ንጥረ ነገሮችን መጠቀም ማለት ነው። ስለዚህ የንጥረ ነገር ሱስ ማለት አንድ ሰው አንድ ንጥረ ነገርን ከሚፈልገው በላይ ወይም መቆጣጠር ከሚችለውም በላይ አንዳንድ ጊዜ ያንን ንጥረ ነገር መጠቀሙ ጉዳት እያወቀበት እንደሆነ እያወቀም ራሱ ላለመጠቀም ራሱን መገደብ ወይም መከልከል እስከ መቸገር የሚደርስ የንጥረ ነገር አጠቃቀም ሁኔታ ያው ሱስ ወይም የንጥረ ነገር ሱስ እንለዋለን ማለት ነው።
ሰዎች በዕለት ተዕለት እንቅስቃሴያቸው በማወቅም ይሁን ባለማወቅ በሚወስዷቸው ንጥረ ነገሮች በአካላዊም ሆነ ለስነ ልቦናዊ ጥገኝነት ይጋለጣሉ። ንጥረ ነገሮችም በጊዜ ሂደት ለሱስ እንደሚያጋልጧቸው ይታወቃል።
በአብዛኛው በማዕከላዊ ስርዓተ ነርቭ ወይም central nervous system የሚባለው ወይም ደግሞ አንጎላችን ላይ ጫና ማድረስ የሚችሉ ማንኛውም ንጥረ ነገሮች፣ በተለይ ደግሞ በእነዚህ ንጥረ ነገሮች ውስጥ ሱስ የማስያዝ ባህሪ ያላቸውን ነው የምንጠቅሰው። ስለዚህ ከእነዚህ መካከል ያው እኛ ሀገር በብዛት የተለመዱ የሚባሉት መጠጥ ወይም አልኮል፣ ሲጋራ፣ ሺሻ እንዲሁም ካናቢስ ወይም ደግሞ ማሪዋና ወይም ጋንጃ የተለያዩ የመንገድ ስሞች አሉት። ሌሎች ጫት፣ እነዚህ ያው በማህበረሰብ ውስጥ የምናያቸው ናቸው።
ምንም እንኳን ምክንያታዊነት በራስ ላይ ከሚመጣው ጉዳት ባያድንም ማንኛውም ሰው ስህተት የሆኑ ተግባራት ላይ ሲገኝ የሚያቀርበው ምክንያት አለው። ከዝግጅት ክፍላችን ጋር ቆይታ ያደረጉት ታካሚዎችም ወደ ሱስ የገቡበትን ሁኔታ እንዲህ ያስታውሳሉ።
ያው እኔ በሱስ የገባሁት ከ7 ዓመት በፊት ነው። ማለት ኮሌጅ ተማሪ እያለሁ ነው ሱስ ውስጥ የገባሁትኝ። ያው ወደ ሱስ የገባሁበት እንትን በጓደኛ ምክንያት ነው ወደ ሱስ ውስጥ የገባሁት። እና ያው ኮሌጅ እማር ነበር እና ያኔ ቴክኒክና ሙያ፣ በዛ ምክንያት ነው ከጓደኛ አብሬ ተከራይቻቸው ከምኖረው ልጆች ጋር በዛው በቃ ገባሁበት ሱስ ውስጥ ማለት ነው። እና ያው ስገባበት ምንም አልመሰለኝም። ከዛ ቀስ በቀስ ቀስ በቀስ እያለ እያለ ብዙ ነገር እያበላሽብኝ ሲመጣ ነው የገባኝ ማለት ነው።
ወደ ሱስ ልገባ የቻልኩበት ትንሽ ከቤተሰብ ጋር አለመግባባት ነበረ። በአንድ ወቅት ላይ ችግር ነበር። በዛም ነው ያው መሞከርም እፈልግ ነበር ስሜቱ ምን እንደሆነ፣ በዛ በዛ ነው የገባሁት። ያው ጊዜያዊ ደስታ ሰጥቶኛል። ከዛ በተረፈ ግን ምንም አይነት ጥቅም የለውም፣ ጉዳቱ ነው የሚያመዝነው። እና ሱስ ራሱ ህመም ነው በራሱ። ከሰዎች ጋር ጥሩ ግንኙነት እንዲኖርሽ አያደርግም።
መጥፎ ተግባር ሲደጋገም ዓላማን በመሳት ያልፈለግነውን አቅጣጫ እንድንይዝ በማድረግ በሕይወታችን ላይ አሉታዊ ተጽዕኖ ያሳድራል። በመሆኑም ለወንጀል መፈጸም እንደ መንስኤ ይጠቀሳል።
ያው በጣም ችግር ፈጥሮብኛል። አንድ ከቤተሰብ ለያይቶኛል፣ ከስራዬ ለያይቶኛል፣ አላማ እንዳይኖረኝ አድርጎኛል። በቃ በአጠቃላይ ከባድ ችግር ነው ያደረሰብኝ ሱስ ማለት ነው። እና ከዛም አልፎ ሌላ ነገርም ሱስ ስታጪ ወደ ሌላ ነገር ውስጥም የመግባቱ እንትን ሰፊ ነው ማለት ነው። በተመሳሳይ ሰዓት ነው ያው እንግዲህ አሁን ጫት 7 ሰዓት ላይ የምትቅሚ ከሆነ ነገ 7 ሰዓት ላይ ያስፈልግሻል፣ ከነገ ወዲያም 7 ሰዓት ላይ ያስፈልግሻል። ያለዛ ግን ምንድነው የሚመጣው? ወይ ድብርት ወይ ደግሞ ራስ ምታት የሆነ ነገር ብቻ ይፈጥርብሻል ማለት ነው። ያንን ለማግኘት ምንድነው የምታደርገው? ያው አብዛኛው ሱሰኛው እንደሚያደርገው ምንድነው የሚያደርገው? ያው ያለሽን ነገር ትሸጫለሽ። ሽጠሽ ደግሞ ካለቀ በኋላ የምታደርጊው ምንድነው? ወደ ጎዳና መውጣት ነው። ከዛም ያው ወደ ወንጀል ትገቢያለሽ ማለት ነው። በቃ ሸክም መሆን አገር ላይም ቤተሰብ ላይም ለራስም ሳይሆኑ ችግር ውስጥ መግባት ማለት ነው።
12 ዓመት ቆይቻለሁ። በሱስ ምክንያት ማልፈልገውን ነገር ሁላ እንደሆነ አድርጎኛል። ወደ ወንጀልም ምናምን አለም እንድገባ ብዙ አይነት ወንጀሎች ሰራ ነበር በሱስ ዓለም ውስጥ እያለሁ።
በተለይ እነዚህ አደንዛዥ እጽ፣ ሺሻ፣ ጫት የመሳሰሉት ነገሮች የሰውን እንግዲህ ስነ ልቦና ላይ የራሱ የሆነ አሉታዊ ተጽዕኖ የሚያሳድርበትና ሰዎችን ወደ ወንጀል የሚገፋፋበት ሁኔታዎች ያሉበት ሁኔታዎች ናቸው ያሉት። እነዚህን ችግሮች ከማድረቅ አኳያ በተለያየ አይነት መንገድ እንደ አዲስ አበባ ፖሊስ ኮሚሽን ህዝቡን በማሳተፍ በጣም በርካታ ስራዎች እየሰራን ያለ ነው። እንግዲህ እንደ አጠቃላይ በዚህ በ2012ም በ6 ወር ውስጥ ወደ ከ5600 በላይ የሚሆኑ ከዚህ ጋር ተያያዥነት ያላቸውን ህጋዊ የሆኑ እርምጃዎች እንዲወሰዱ የማድረግ ስራዎች በተለይ ከሺሻ ቤት ጋር ተያይዞ እነዚህን ከሚመለከታቸው ባለድርሻ አካላት ከሚመለከታቸው ከማህበረሰቡ ጋር በመሆን በማጥናት እርምጃ የመውሰድ ስራዎች የተሰሩበት ሁኔታዎች አሉ።
በትንሹ ሱስን መጠቀም ሊጀምሩ ይችላሉ። አንድ ሲጋራ፣ ሁለት ሲጋራ ሊጀምሩ ይችላሉ። ከዛ በኋላ ሱስ ደረጃ ሲደርሱ አንድ ፓኬት፣ ሁለት ፓኬት ሊደርሱ ይችላሉ። ለዛ ገንዘብ ሊጠፋ ይችላል። ጫትን በትንሹ ለማህበራዊ ህይወት ብለው ወይም ከጓደኛ ጋር ለመሆን ብለው ትንሽ ይጀመራል፣ ብዙ ይሆናል። በቀን እስከ 100 ብር ወይም ከዛ በላይ ሊያወጡ ይችላሉ እንደ ጫቱ አይነት። ሌሎችም ካናቢስም ሁሉም በወጪ ስለሚዳርጉ ያንን ነገር ለማሟላት በሱሱ የመገደድ ሁኔታም ስላለ ያን ለማድረግ ወደ ወንጀል ውስጥ፣ ወደ ስርቆት፣ የራስን ንብረት የሌሎችን ንብረቶች ወደ ማጥፋት ሊደርሱ ይችላሉ። በሌላ መልኩ ደግሞ እነዚህን ነገሮች መጠቀም በራሱ እነዚህን ለምሳሌ አልኮል ወይም ካናቢስ እንደዚህ አይነት ነገሮችን መጠቀም ቅድም እንዳልኩት የማዕከላዊ ስርዓተ ነርቭ ላይ ተጽዕኖ ስለሚያመጣ ነገሮችን የማገናዘብ አቅማችንን የመወሰን አቅማችንን ይጎዳዋል።
በሕግ ከተቀመጠው የማስተማሪያ መንገድ በተጨማሪ ማንኛውም ባለድርሻ አካል በዚህ ሁኔታ ያሉ ወጣቶችን ግንዛቤ በመፍጠር ወደ ስራ እንዲገቡ መስራት ይኖርበታል።
ጎዳና ላይ ያሉ ልጆች በተለይ መብራት አካባቢ ላይ አንዳንድ ጊዜ ሳንቲም የመለመን ሁኔታዎች አስመስሎ ወይም በተለያየ አይነት መንገድ መኪና የማጽዳት አስመስሎ በተለያየ አይነት መንገድ ሞባይሎችን የማንሳት፣ ገንዘብ አስገድዶ ለመቀበል ጥረት የማድረግ ሁኔታዎች አልፎ አልፎ የቦርሳ የመሳሰሉት ንጥቂያዎችን የመሳሰሉት ነገሮች ይፈጠራሉ። ዞሮ ዞሮ እንግዲህ እነዚህን ችግሮች መፍታት የምንችለው የጎዳና ላይ ለምንድን ነው እነዚህ ልጆች ወደ ጎዳና የወጡት የሚለው ከ source ኡ መስራት መቻል ያስፈልጋል። ከምንጩ ማድረቅ ላይ መስራት መቻል ይጠይቃል ማለት ነው። እዚህ ላይ አሁን እኛ እንደ ፖሊስ እየሰራን ያለነው መብራት ላይ እሳት ማጥፋት ነው ማለት ነው፣ የማባረር ማለት ነው። ዞሮ ዞሮ ከምንጩ ማድረቅ ላይ መስራት ከተቻለ በዚህ ዙሪያ ላይ ፖሊስ ብቻ አይደለም፣ ሌሎች የሚመለከታቸው የሰራተኛና ማህበራዊ ጉዳይ፣ ሌሎች የሚመለከታቸው አካሎች በጋራ ሆኖ ከምንጩ ከክልሎች በተለይ በፍልሰት የሚመጡ ህጻናትን ከምንጩ ማድረቅ ላይ መስራት ያስፈልጋል።
የሰው ልጅ በተለያየ ምክንያት ለጎዳና ህይወት ይዳረጋል። በጎዳና ላይ ያለውን ችግር ለማስታገስና ለመርሳት ሲባል ሁሉም በሚባል ደረጃ ወደ ሱስ እንደሚገቡ ይነገራል።
በተለያዩ ማህበራዊ ችግሮች እነዚህ ሰዎች ወደ ጎዳና ሊወጡ ይችላሉ። ሱስ ከዚህ በፊት ወይም ደግሞ ማንኛውንም ንጥረ ነገር ተጠቅሞ የማያውቁ ልጆች ሊሆኑ ይችላሉ። ግን አካባቢው ላይ ብዙ የጎዳና ልጆች ስለሚጠቀሙ በጓደኛ ተጽዕኖ ወይም በአካባቢው ተጽዕኖ እንዲሁም በተስፋ መቁረጥ ምንም ትርጉም ያለው ነገር የለኝም ብሎ በማሰብ ብዙ ብዙ ሰዎች ወደ ጎዳና ከወጡ በኋላ እዚህ ወደ ሱስ ውስጥ የመግባት እድላቸው ሰፊ ነው።
ለሱስ ተጠቂ የሆነ ሰው የቤተሰብና የማህበራዊ ጉዳይ ላይ ትኩረት ባለመስጠት ሀሳቡ ሱስ አስያዥ ነገሮች ላይ እንደሚሆን ይገለጻል።
ያለኝን ነገር በቃ መቆጣጠር ራሱ አቃተኝ፣ በሱሱ የተነሳ ማለት ነው። ማሰብም አቃተኝ፣ ጊዜ የለኝም በሰዓቱ ማለት ነው። እና ያው ብዙ ነገር በ7 አመት ውስጥ ብዙ ነገር አጥቻለሁ። ለምሳሌ ልጅ ነበረኝ፣ ሚስት ነበረኝ። እነሱን ራሱ ችላ ብያቸው ሜዳ ላይ ጥያቸው ነው ወደ ሱሱ ዓለም የገባሁት ማለት ነው። ስራውንም እንደዛ፣ ቤተሰብንም እንደዛ ማለት ነው።
ከማህበራዊ ኑሮም ራሴን አግልዬ ነበር ምኖረው። ሰውም ለእኔ ጥሩ አመለካከት ያለው አይመስለኝም። ቤተሰብም እንደዛው ብዙ ብዙ ነገር በቃ በሰዎችም እምነት አልነበረኝም። በቤተሰብም እንደዛ ነው።
ያ ሰው በማህበረሰባችን ሱስ የሚጠቀም ሰው የሚሰጠው ቦታ አለ። ስለዚህ ራሱን ዝቅ የማድረግ ወይም ከሌሎች በታች ነኝ ብሎ እንዲያስብ ሊያደርገው ይችላል። መስራት አልችልም ብሎ እንዲያስብ ሊያደርገው ይችላል። ወይም እዛ ላይ ጥገኝነት ስለሚኖረው ከዛ ውጭ መንቀሳቀስ ሊከብደው ይችላል። ወይም ሌሎችም በማህበረሰቡ በሚሰጡት ስያሜዎችም የስነ ልቦና ጫና ሊደርስበት ይችላል።
ፖሊስ ወንጀል ከመፈጸሙ በፊት የቅድመ መከላከል ስራን በመስራትና ተፈጽሞ ሲገኝም የምርመራ ስራውን አጣርቶ ለፍርድ በማቅረብ እርምጃ እንዲወሰድ ያደርጋል። ይሁን እንጂ አንዳንድ ግለሰቦች ከጥፋታቸው ሲማሩ አይስተዋልም።
ብዙ ጊዜ ጸረ ማህበራዊ ስብዕና ቀውስ ያላቸው ወይም antisocial personality disorder ያላቸው ሰዎች በከፍተኛ ሁኔታ ሱስ አምጪ ነገሮችን መጠቀም እንዲሁም ደግሞ በተደጋጋሚ ወንጀልን መፈጸም፣ ከወንጀላቸው ወይም ደግሞ ከቅጣት አለመማር፣ እንደገና እዛ ወንጀል ውስጥ መግባት፣ እንደገና ወደዛ ሱስ ውስጥ መግባት፣ ከሁኔታቸው አለመማር መደጋገም ሊያመጣባቸው ይችላል። ስለዚህ እነዚህ ንጥረ ነገሮች ወደዚህ ወደ ጸረ ማህበራዊ አይነት ባህሪ ሊመራቸው ይችላል። አደገኛ ኃይለኛ ሊያደርጋቸው ይችላል። ወይም ደግሞ ጸረ ማህበራዊ ስብዕና ቀውስ መኖሩ እነዚህን ነገሮች ለመጠቀም የበለጠ ተጋላጭነትን ሊያመጣባቸው ይችላል።
ፊውቸር ኬር የተሰኘ ድርጅት በጥናቱ ይፋ እንዳደረገው በአዲስ አበባ ከ40 ሺህ በላይ ታዳጊዎች ለሱስ ተጠቂ መሆናቸውን ይገልጻል። ያነጋገርናቸው የሕክምና ባለሙያም ይህንኑ ሀሳብ ያጠናክራሉ።
Teenagers ከምንላቸው እስከ 20 እስከ 25 ያሉት ከፍተኛ የሆነ ተጋላጭነት ይኖራቸዋል። ያም ከእድሜያቸው ጋር ተያይዞ ካላቸው የአእምሮ እድገት ወይም ብስለት ጋር ተያይዞ ለውሳኔ ሚዛናዊነት ትልቁን ሚና የሚጫወተው የአንጎላችን ክፍል እድገትም ጋር ተያይዞ እነዚህ እድሜ ክልል ላይ ከፍተኛ የሆነ ስርጭት አለው። ሌሎችም የስነ ልቦና ወይም አካላዊ ወይም አካባቢያዊ ተጽዕኖዎች እንዳሉ ሆነው ይሄ እድሜ ክልል የበለጠ ተጋላጭነት ይኖረዋል።
በአሁኑ ሰዓት በተለያዩ ሀገራት አእምሮን የሚያነቃቁ አደንዛዥ እጾችን የሚጠቀሙ ሰዎች ቁጥር እየጨመረ መምጣቱን መረጃዎች ያሳያሉ። በሀገራችንም በማህበረሰብ ጤና ላይ በሚከሰቱ ችግሮች ዋነኛ ተጠቂ ከሆኑት ሀገሮች አንዷ ናት። ከዚህ በመነሳትም ጠንከር ያለ ሕግ በማውጣትና ሕጉም እንዲከበር መሰራት እንደሚያስፈልግ ያነጋገርናቸው አካላት ይገልጻሉ።
በቀላሉ ሰፈራችን ባለንበት አካባቢ ራሱ ማየት እንችላለን። ሺሻ ቤቶች እየተበራከቱ ነው። ጫት መሸጫዎች እየተበራከቱ ነው። ብዙ ብዙ ነገሮች በቃ በየሰፈሩ አሉ። ጋንጃ የምትያቸው፣ ከውጭ የሚመጡ አሽሾች ምናምን በብዛት አሉ። ያንን ለመቀነስ ደግሞ ቁርጥ የሆነ ህግ ነው እዚህ ላይ መውጣት ያለበት።
የተለያዩ ደንቦችና ህጎች አሉ በሀገራችን። አብዛኞቹ ያለመታወቅና ያለመተግበር ችግር አለ። በቅርብ የሚወጡ አዳዲስ ህጎች አሉ፣ የነበሩም አሉ፣ ግን ብዙ ሰው አያውቃቸውም። ስለዚህም ተግባራዊነታቸው ላይ ያው ክፍተት አለ ማለት ነው። ስለዚህ ተግባራዊነታቸው ላይ መስራት ይኖርብናል። አዳዲስ ደንቦች የሚያስፈልጉ ከሆነ እዛ ላይ መስራት ይኖርብናል። እንደ ማህበረሰብም አንዳንድ ማድረግ የሚኖርብን ነገሮች ይኖራሉ።
ሌላኛው አማራጭ በከተማችን በሚገኙ የሕክምና መስጫ ተቋማት በመሄድ የማገገሚያ ሕክምናዎችን በአግባቡ ተከታትሎ ከሱስ መዳን እንደሚቻል ሕክምናውን ወስደው የዳኑ ይናገራሉ።
እንደምታዩ እኔን ያገኘሽኝ እዚሁ አዲስ ህይወት የሱስ ማገገሚያ ነው። ከሱስ ውስጥ እዚህ ብዙ ማነው therapy ዎች፣ የተወሰኑ therapy ዎች ይሰጣሉ። ለምሳሌ ያው group therapy፣ ያው life sharing እንደዚህ አይነቶች ከባለሙያ ጋር፣ ዶክተሮች ጋር፣ ያው የ psychiatry ዶክተሮች ጋር therapy ያደርጋሉ ማለት ነው። በራሳቸው ህይወት ላይ ሱስ ምን አይነት በህይወታችን ላይ ምን አይነት ነገር እንደሚያስከትል፣ በቃ በሱስ ምክንያት ያጡትን ነገር ብዙ ነገር እንትን ይላሉ ማለት ነው። ሌላ ደግሞ የየራሳቸው psychologist አሉና ይመደብላቸዋል። እነዛ ሳይኮሎጂስቶች ያለውን ነገር እንትን ይላሉ ማለት ነው።
ሱስ ያው ህመም ነው። ያ ህመም ደግሞ ያው ታክሞ የሚድን ነው፣ ይቻላል። ዋናው ግን የራስ ቁርጠኝነት ነው። አዎ፣ እዚህ ቦታ ብቻ መምጣት መፍትሄ ነው ብዬ አላስብም።
ትልቁ ራስ ላይ የሚሰራ ነገር እና ይቻላል።
ውድ የፕሮግራማችን ተመልካቾች፣ የነበረን ቆይታ በዚህ ተጠናቋል። በቀጣዩ መልእክት ተሰናበትን። መልካም ጊዜ ይሁንላችሁ።
አንድ ሰው ሲጀምር በፍቃዱ ቢሆንም ከዛ በኋላ ግን የመገደድ ሁኔታ ሊመጣ ስለሚችል፣ እንዲሁም ደግሞ ጥናቶች የሚያሳዩት ከፍተኛ የሆነ ለውጦች በአንጎል ላይ ስለሚከሰቱ እነዚህ ነገሮች የሱስ ባህሪያትን ስለሚያሳዩ ህመም ነው። ህመም ከሆነ ደግሞ የግድ መታከም ይኖርበታል። ስለዚህ ወደ ሐኪም ቤት ማምጣትና ወደ መፍትሄው መውሰድ አስፈላጊ ነገር ነው።
ከመንግስት አካላትም በተለይ በዚህ በአደንዛዥ እጽ ዝውውር በተለያዩ ነገሮች ያሉት የሚሳተፉ አካላትን ከምንጩ ማድረቅ ላይ መሰረት ያደረገ ስራ ህጋዊ እርምጃም ጭምር እየወሰዱ የማስተካከል ስራ ከመስራት አኳያ፣ ሌሎች ባለድርሻ አካላትም በተለይ ከአደንዛዥ እጽ ዝውውር ጋር ተያይዞ ባሉት ነገሮች ላይ በጋራ ፖሊስ፣ አቃቤ ህግ፣ ፍርድ ቤት በጋራ ሆኖ መስራትና እነዚህን ችግሮች መፍታት ላይ መሰረት ያደረገ ስራ መስራት ያስፈልጋል።
ከፕሮግራሙ በርካታ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን። በዚህ መልኩ የነገ አገር ተረካቢ የሆኑ ወጣቶች የሱስ ሰለባ እየሆኑ ስለሚገኙ ሁሉም የህብረተሰብ ክፍል ኃላፊነቱን በአግባቡ ሊወጣ ይገባል እንላለን። አሁን የዜና ሰዓት ላይ ደርሰናል። ከተለያዩ ክፍለ ከተሞች የተመራረጡ ዜናዎቻችንን ወደ እናንተ የሚያደርሰው ምክትል ኢንስፔክተር ተዘራ አብሽር ነው። ከዜናዎቻችን ጋር መልካም ቆይታ ይሁንላችሁ።
ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? የአዲስ ፖሊስ ዜናዎቻችን ከዚህ ሰዓት ጀምሮ ወደ እናንተ ይደርሳሉ። የዕለቱን ዜናዎች እየመራው ምክትል ኢንስፔክተር ተዘራ አብሽር አብሬያችሁ ቆያለሁ። አብራችሁን ቆዩ። ድጋፍ የሚያስፈልጋቸውን የህብረተሰብ ክፍሎች በመለየትና የበግ ስጦታ በማበርከት የትንሣኤ በዓልን በደስታ እንዲያሳልፉ ማድረጉን በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የለቦ አካባቢ ፖሊስ ጣቢያ ገለጸ። ተጨማሪ ዘገባ አለን። የለቦ አካባቢ ፖሊስ ጣቢያ በወረዳ አንድ ክልል በሚገኙ 9 ቀጠናዎች በኮሮና ቫይረስ ምክንያት የዕለት ገቢያቸውን ካጡና ምንም አይነት የገቢ ምንጭ ከሌላቸው የህብረተሰብ ክፍሎች መካከል ለከፋ ችግር የተጋለጡ 10 ግለሰቦችን ከጸጥታ ኮሚቴዎች ጋር በመለየት የበግ ስጦታ ማበርከታቸውን የጣቢያው የማህበረሰብ አቀፍ ፖሊስ አገልግሎት ምክትል ማስተባበሪያ ኃላፊ ዋና ሳጅን እንደግ ሰጤ ገልጸዋል።
ምንም አይነት ገቢ የሌላቸው የሚለውን መረጥን። ከመረጥን በኋላ ዘይት ደግሞ እንጨምርላቸው የሚለውን እንደዚሁ አሰብን። ዘይት አንድ የሆነ ባለሀብት አለ፣ እሱ ባለ 5 ሊትር 20 ሰጠን። ከዛ በኋላ ከዚህ ላይ ደግሞ ሽንኩርት እንጨምርላቸው የሚሉትን ነገሮች አሰብንና ሽንኩርት ደግሞ ከአባሎችን እንዲያዋጡ አደረግና ከአባሎች ከየኪሳቸው የተወሰነ ብር እንዲዋጡ አደረግን። ከአባሉም የጸጥታ ኮሚቴዎችም እንዲሁ አሉበት። ጠቅላላ የነዚህም የበጎ አድራጎቶች የጸጥታ ኮሚቴዎች የፖሊሶቹም የበግ ነጋዴዎቹም ተደማምሮ ወደ 55 ሺህ ብር የሚገመት እንግዲህ እነዚህ አሁን ላያቸው ሰዎች ያበረከት ነው።
ድጋፍ ከተደረገላቸው መካከል ያነጋገርናቸው በተበረከተላቸው ስጦታ መደሰታቸውን ተናግረዋል።
ያላሰብኩት ነው ያጋጠመኝ። በደስታ እንደውም እያለቀስኩ ነበር። ለልጆቼ ምንም አላረኩም። ዳቦ ምንም ምንም ዘንድሮ እስካሁን በበሽታ የተነሳ ምንም አላረኩም ነበረ። አሁን ያላሰብኩት ስለገጠመኝ እግዚአብሔር ይስጥልኝ። ለፖሊስ ጣቢያ አመሰግናለሁ።
ዘመድ የለኝም፣ ረዳት የለኝም። ድሮ በጉልበት የጠላ ሽጬ ነበር ማድረው። አሁን ምንም የምሰራው ነገር የለኝም። በቤት ቁጭ ብዬ ነው። ልመናም እንዳልወጣ ገና አልለመድኩበት፣ ግራ ገብቶኝ ሳለ ነው ያለሁት። ስለዚህ እኔ ቃል የለኝም። የኢትዮጵያን ሕዝብ ሁላችሁም እኛን አስባችሁ ይህንን ያሰባችሁን ሁሉ ፈጣሪ ይድረስላችሁ፣ እሱ ያስባችሁ።
በቦሌ ክፍለ ከተማ ሺሻ በጋራ ሆኖ በመጠቀም ላይ በነበሩ አካላትና በአስጠቃሚ ነጋዴዎች ላይ እርምጃ መውሰዱን ፖሊስ ገለጸ። ምክትል ሳጅን አዳነ ደስታ ዝርዝሩን አዘጋጅቶታል።
በቦሌ ክፍለ ከተማ ፖሊስ መምሪያ በካራማራ፣ በገርጂ፣ በአየር መንገድና በሲኤምሲ አካባቢ ፖሊስ ጣቢያዎች የኮሮና ቫይረስን ለመከላከል በተደረገ ቁጥጥር በርካታ ሰዎች በጋራ ሆነው ሺሻ ሲጠቀሙና ሲያስጠቅሙ በተገኙ አካላት ላይ ክስ መመስረቱን የአየር መንገድ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ኢንስፔክተር ተስፋዬ እሸቴ ተናግረዋል።
ይህን የወንጀል መዝገብ እንግዲህ ለክፍላችን አቃቢ ሕግ አቅርበን እንግዲህ በቀጣይ የሕግ አግባቡን ጠብቆ የሚወሰኑ ውሳኔዎች የሚወሰኑ ይሆናሉ። ከ14 የሚበልጡ ተጠርጣሪዎች ተይዘው በፍርድ ቤት ቀርበው እንግዲህ የዋስትና መብታቸው የተጠበቀበት ሂደት ቢሆንም መዝገቦች ግን ተደራጅተው በአቃቢ ሕግ አሁን በ2011 ዓ.ም. በወጣው 1112 የመድኃኒት ቁጥጥር አዋጅ መሰረት በዛ እንግዲህ ያው አቃቢ ሕግ ስራውን እየሰራ ያለበት ሁኔታ ነው ያለው።
ሺሻ መጠቀም በኢኮኖሚ ላይ ከሚያደርሰው ተጽዕኖ በተጨማሪ በጤና ላይ የሚያስከትለው ጉዳት የከፋ በመሆኑ ተጠቃሚዎች ራሳቸውን ከሱስ ሊጠብቁ እንደሚገባ የገርጂ አካባቢ ፖሊስ ጣቢያ ኃላፊ ዋና ኢንስፔክተር ፍስሐ ጀንበሩና የሲኤምሲ ፖሊስ ጣቢያ የወንጀል መርማሪ ዋና ሳጅን ጣዕመ ምስግናው በመልእክታቸው አሳስበዋል።
ሺሻ ማጨስ ወንጀል ነው። አስቀጪነቱ በሕግ የተደነገገ አድራጎት ነው። ይህም ብቻ ሳይሆን ደግሞ አሁን በራሱ በሽታ የሚተላለፍበት አንዱ መንስኤ እንደሆነ በሚገባ መንግስትም እየገለጸ ያለበት ሁኔታ ነው ያለው። ስለዚህ ጤናችንንም ከመጠበቅ አንጻር የተቀረውን ህዝባችንንም ከመታደግ አንጻር ይሄ ሺሻ ማጨስ ማስጨስም እጅግ በጣም መጥፎ ተግባር ስለሆነ ህዝባችን ይህን ጥቆማ ቢሰጠን።
ሴቶችና ወጣቶች በአንድ ላይ በአንድ ጠባብ ቤቶች ተሰባስቦ ሲስቡ ነው የተገኙት። እነሱ ደግሞ ከ50 በላይ የሚሆኑ ቁጥር ነው በጠባብ ቤቶች ማለት ነው። ሌላ ደግሞ የሺሻዎች ደግሞ ከ30 እስከ 40 ነው ሲጠቀሙባቸው ሲያጨሱባቸው የተገኙ ማለት ነው። ይሄንን አሁን በሀገራችን ያለው ወረርሽኝ ኮሮና ቫይረስ ዋናው የመተላለፊያ መንገዱ በንክኪ ነው። ስለዚህ ወጣቱ ሊገነዘቡ የሚገባው በንክኪ የሚተላለፍና መጀመሪያ ራሳችን መጠበቅ ካለብን ይሄ የበሽታው ባህሪ አንዱን የንክኪ ስለሆነ በአንድ ላይ በመሰብሰብ በትንፋሽ የሚተላለፍ ስለሆነ ይሄንን ወጣት ትውልዱም ይሁን ማንኛውም ህብረተሰባችን ሊገነዘበውና ወቅቱን የጠበቀው ጤናውን ሊጠብቅ ይገባል። ከዚህ ስብስብ ከዚህ ንክኪ ርቆ ራሱን፣ ጤንነቱን፣ አካባቢውን፣ ህብረተሰቡን ሊጠብቅ ይገባል።
በኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ የኮልፌ አካባቢ ፖሊስ ጣቢያ በህብረተሰቡ ጥቆማ መሰረት በርካታ ዘይትና ስኳር በሸቀጣሸቀጥ መደብር ውስጥ በህገወጥ መንገድ እያከማቸ የነበረ ግለሰብን በቁጥጥር ስር መዋሉ ተገለጸ። ሳጅን ዘላለም አበበ ነው የዘገበው። ረዳት ሳጅን ኤርሚያስ ዘውዴ ዝርዝሩን ያቀርበዋል።
ተጠርጣሪው ሚያዝያ 6 ቀን 2012 ዓ.ም በግምት ከቀኑ 9 ሰዓት ሲሆን በኮልፌ ቀራኒዮ ክፍለ ከተማ ወረዳ 12 ልዩ ቦታው 06 መዝናኛ ክበብ አካባቢ በሚገኝ የሸቀጣሸቀጥ መደብር ሱቅ ውስጥ ባለ 20 ሊትር 44 ፍሬ፣ ባለ 5 ሊትር 77 ፍሬ ዘይትና ባለ 50 ኪሎ ግራም ስኳር 16 ማዳበሪያ በህገወጥ መንገድ እያስገባ እያለ በህብረተሰቡ ጥቆማ መሰረት በቁጥጥር ስር ሊውል መቻሉን የኮልፌ አካባቢ ፖሊስ ጣቢያ አዛዥ ምክትል ኮማንደር በቀለ ታደሰ አብራርተዋል።
ምስክርነት አስመስክረናል። ፍርድ ቤት ቀርቧል። ፍርድ ቤት ቀርቦ ግን ጊዜ ቀጠሮ የተጠየቀበት ሁኔታዎች ናቸው ያሉት። ቀጣይ ውሳኔ ሲኖር ደግሞ በቀጣይ ለህብረተሰቡ የምንገልጽበት ሁኔታዎች ይኖራሉ ማለት ነው።
የኮልፌ ቀራንዮ ክፍለ ከተማ የንግድና ኢንዱስትሪ ቢሮ ጽሕፈት ቤት ኃላፊ አቶ አብተየስ ድሮ በበኩላቸው በዓለም አቀፍ ደረጃ የተከሰተውን የኮሮና ቫይረስን ምክንያት በማድረግ በርካታ የመጠጥና የጫት መቃሚያ ቤቶች ላይ እርምጃ መውሰዳቸውን ገልጸው ህብረተሰቡ እንደዚህ አይነት ህገወጥ ተግባርን ሲመለከት ለሚመለከተው አካል ጥቆማ በመስጠት ትብብር ማድረግ አለበት ሲሉ መልእክታቸውን አስተላልፈዋል።
ህዝብ አሳልፎ አጋልጦ ካልሰጣ የእያንዳንዱ ቤት መድረስ አንችልም። ይሄ ደግሞ ህዝብ መንግስት ጎን መቆም አለበት። ሁለተኛ ነጋዴውን ደግሞ ህጋዊ ሆኖ ትክክለኛ መንገዱን ይዞ የሚያስቸግረውን ነገር መንግስትን እየጠየቀ መሄድ አለበት። ነጋዴው የራሱን ድርሻ መጫወት አለበት።
በጉለሌ ክፍለ ከተማ የጣራ ቆርቆሮ ገንጥሎ በመግባት በተለያዩ ጊዜያት የተከራይን ንብረት ሲሰርቅ የነበረ አከራይ በቁጥጥር ስር መዋሉ ተገለጸ። ለኮንስታብል መልካሙ ዜና ዘገባ ዝርዝር ረዳት ሳጅን ፈለጉሽ አሻግሬ።
ተከሳሽ ወንጀሉን ሲፈጽም የነበረው በጉለሌ ክፍለ ከተማ ወረዳ 8 ልዩ ቦታው ከአትርፎ ሆቴል አካባቢ ነው። የግል ተበዳይ አቶ ሰይድ ኢማም መጋዘን ተከራይተው ካስቀመጡት ንብረት ውስጥ 66 የልብስ መስፊያ መኪናዎች በሩ ሳይሰበር ጠፍቶባቸው ግራ ተጋብተው እያለ መርካቶ አካባቢ ሲንቀሳቀሱ የተሰረቀባቸውን ንብረት የሚመስል አይተው ለፖሊስ ሊያመለክቱ ችለዋል። ፖሊስም ጠንካራ ክትትል በማድረግ ተጠርጣሪውን ይዞ የተወሰነ ንብረት ለግል ተበዳይ እንዲመለስና ቀሪውን ለማስመለስ ምርመራ እያጣራ መሆኑን የአዲሱ ገበያ አካባቢ ፖሊስ ጣቢያ የወንጀልና የትራፊክ አደጋ ምርመራ ማስተባበሪያ ኃላፊ ረዳት ኢንስፔክተር አበባ አንጃሉ ገልጸዋል።
አከራዩ ካከራየ በኋላ የተከራዩ ያስቀመጠውን እቃ ጣሪያ ቀዶ በመግባት የሲንጀር መኪናዎች ብዛታቸው በርካታ ወደ 66 የሚሆኑ ሲንጀር መኪናዎች ነው የተሰረቁ ካሉ ንብረት ውስጥ። ከነዛ ውስጥ ወደ አምስት የሚሆኑ ሲንጀሮች በምርመራ ሂደት ያስመለስንበት ነው ሁኔታ ያለው። ምርመራ የማጣራት ሂደቱ ስንሄድ ንብረቱን አንደኛውን ወደ መርካቶ ወስዶ በራሱ መኪና መርካቶ ወስዶ እንደሸጠ፣ ከዛ መርካቶ ከገዛው ግለሰብ ጋር እሱን ሄደን ይዘን ወደ ሶስት የሚሆኑት መኪናዎች መርካቶ አገኘን። ቀጥሎ ያለውን ደግሞ ያኛው ሁለተኛው ተቀባይ ወደ ፈረንሳይ ለጋሲዮን ወስዶ ሽጦ ነበር። ይሄንን የሸጠውን ሄደን በምርመራ በማስፋት ያመጣንበት ወደ ከነበረው ወደ 870 ሺህ የሚገመት ንብረት ውስጥ ወደ 80 ሺህ የሚገመተውን ንብረት የማስመለስ ስራ ነው የሰራ ነው። አሁንም የቀረውን በምርመራ ሂደት ለማስመለስ ጥረት እያደረግን ነው የምንገኘው።
ተከራይተው መሰል የንግድ ስራ የሚሰሩ አካላት ተገቢውን ጥንቃቄ ማድረግ እንዳለባቸው ረዳት ኢንስፔክተር አበበ መልእክታቸውን አስተላልፈዋል።
ተከራይ አከራዩ ማን ነው የሚለውን ማወቅ አለበት በአንደኛ ደረጃ። ሁለተኛ ደረጃ ደግሞ በሚያስቀምጡ ንብረቶቹን የሚያስቀምጡበት ሰዓት ላይ መጋዘን ጥበቃ ሊኖር ይገባል። ይህን መጋዘን ደግሞ ጥበቃ በሚቀጥሩበት ሰዓት የጥበቃውን ማንነት ማወቅ፣ ከዛ ውጭ ደግሞ ጥበቃውን በዋስ በቂ ዋስ በሆነ ሰው ቀጥሮ በዚህ ልክ ቢያስጠብቁ።
በአራዳ ክፍለ ከተማ የተለያዩ ተቋማት ማህተም፣ ቲተር፣ ሀሰተኛ ብርና ሀሰተኛ ሰነዶችን ሲሰሩ የነበሩ ሁለት ግለሰቦች በህብረተሰቡ ጥቆማ መያዙን የአዲስ አበባ ፖሊስ ኮሚሽን ገለጸ። ረዳት ሳጅን ፍሬዮኒ ገብረ ጻድቅ ዘግበዋለች። ምክትል ሳጅን አዳነ ደስታ ዝርዝሩን ያቀርበዋል።
ተጠርጣሪዎቹ በቁጥጥር ስር የዋሉት መጋቢት 29 ቀን 2012 ዓ.ም በአራዳ ክፍለ ከተማ ወረዳ 4 ልዩ ቦታው ሰሜን ሆቴል አካባቢ ነው። የአራዳ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ብርሃኑ ቤኛ እንደገለጹት ተጠርጣሪዎቹ ቤት ተከራይተው በሀገር ውስጥ ስራና ሰራተኛ አገናኝ ድርጅት በሚል ንግድ ፍቃድ በማውጣት ከፍቃዳቸው በስተጀርባ የተለያዩ ሀሰተኛ ሰነዶችና የየግልና የመንግስት ተቋማት ማህተም፣ ቲተር፣ ሀሰተኛ የልደት ካርድ፣ ፓስፖርት፣ መንጃ ፍቃድ፣ የስራ ልምድ፣ ሀሰተኛ ብር ይህን ተግባር ከሚያከናውኑት ኤሌክትሮኒክስ እቃዎችን ጨምሮ ከነተጠርጣሪዎች እጅ ከፍንጅ መያዛቸውን ኃላፊው ተናግረዋል።
ከወንጀሉ ጋር ተያይዞ ሊፈጽሙባቸው የሚችሉትን ወይም ደግሞ ሊሰሩባቸው የሚችሉትን ነገሮች የሚጠቀምባቸው ማቴሪያሎችንም ጭምር የያዝንበት ሁኔታ ነው ያለው። ይህም ሲባል ብሮቹ የሚዘጋጁበት የተለያዩ ሰነዶች የሚዘጋጁበትን አጠቃላይ ማቴሪያሎችን ያው ይዘን ምርመራ እያጣራን ያለ መሆኑን ነው።
ምክትል ኢንስፔክተር ብርሃኑ ቤኛ ሀሰተኛ ሰነድ መጠቀም በሀገር ሕልውና ላይ ከፍተኛ ጉዳትና ውድቀት የሚያስከትል መሆኑን ጠቁመው ሁሉም ሰው የሚያስከትለውን መዘዝ ተገንዝቦ ሀሰተኛ ሰነዶችን የሚያዘጋጁም ሆነ አሰርተው የሚገለገሉ አካላትን ተከታትሎ ለሕግ አሳልፎ መስጠት እንዳለበት ተናግረዋል።
ህገወጥ ብሮች፣ forged የሚሰሩ ብሮች በህብረተሰቡ ውስጥ በተለያየ መንገድ ከብሮች ጋር ተቀላቅሎ ገንዘቦች ይስፋፋሉና ቢያንስ እንደነዚህ አይነት ተግባራቶች ሲኖሩ የመጠራጠር፣ የማየት፣ ትክክለኛ ነው ወይ ብሎ የማረጋገጥ ስራዎችን መሰራት አለበት። ሌላው ትልቁ ነገር ምንድነው? ህብረተሰቡ ከኛ ጋራ ድጋፉ መቀጠል አለበት ነው በትልቁ ነገር ነው። ምክንያቱም ያለ ህብረተሰቡ የሚሰራ ስራ የለምና።
ከ1,900,000 ብር በላይ የኢትዮጵያ ብር፣ የአሜሪካ ዶላርና የኤርትራ ናቅፋ በህገወጥ መንገድ የሐዋላ አገልግሎት ሲሰጡ ከነበሩ ግለሰቦች ላይ መያዙን የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ገለጸ። ተጨማሪ ዘገባ አለን። የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የወንጀልና ትራፊክ አደጋ ምርመራ ዲቪዚዮን ኃላፊ ኮማንደር አወል አህመድ እንደገለጹት በክፍለ ከተማ ወረዳ 12 ላፍቶ መስቀለኛ ተብሎ በሚጠራው አካባቢ ከግለሰብ በተከራዩት መኖሪያ ቤት ውስጥ ህገወጥ የሐዋላ አገልግሎትና የውጭ ሀገራት ገንዘቦችን ምንዛሬ ሲሰጡ የነበሩ ግለሰቦች ከህዝብ በደረሰ ጥቆማ የአዲስ አበባ ፖሊስ ኮሚሽን የኢንተለጀንስ አባላትና የክፍለ ከተማው ፖሊስ መምሪያ የወንጀል ምርመራና የክትትል አባላት በጋራ ባደረጉት ክትትል ሊያዙ ችለዋል።
የፍርድ ቤት መያዣና መበርበሪያ አውጥተን
በግለሰቦቹ በተጠርጣሪዎቹ ቤት ውስጥ ብርበራ አድርገን የኤርትራ ገንዘብ ወደ 6000፣ ከ6000 በላይ የኤርትራ ገንዘብ፣ ወደ 5573 የአሜሪካ ዶላር እንዲሁም ደግሞ የኢትዮጵያ ብር ወደ 1 ሚሊዮን 919,500 የሆነ የኢትዮጵያ ብር በብርበራ አግኝተን ያው ምርመራውን በማጣራት ላይ እንገኛለን።
በፍርድ ቤት ትዕዛዝ መሰረት በተከራዩት ቤት ውስጥ በተደረገ ብርበራ ከተገኘው ገንዘብ በተጨማሪ የተለያዩ ባንኮች የሂሳብ ደብተሮች፣ ወደ ተለያዩ ባንኮች ለተለያዩ ግለሰቦች ገንዘብ ገቢ የተደረገባቸው ደረሰኞችና ተጠርጣሪዎቹ የሚጠቀሙባቸው የተለያዩ ሞባይል ስልኮች በኤግዚቢትነት መያዛቸውን የገለጹት ኮማንደር አወል ከጉዳዩ ጋር በተገናኘ ሶስት ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራ እንደሚገኝ ተናግረዋል።
ቀጣይም ህብረተሰቡ ከፖሊስ ጋር እጅና ጓንት በመሆን የሚያያቸው በየአካባቢ ላይ ያሉት ህገወጥ ነገሮችን ጥቆማ በመስጠት በጋራ መስራት ይጠበቅብናል።
የተክለ ሃይማኖት አካባቢ ፖሊስ ጣቢያ የተሰረቁ ሞባይል ስልኮችን እየገዛ ይሸጣል ያለውን ግለሰብ ይዞ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ ኮሚሽን አስታወቀ። ፖሊስ በልዩ ልዩ ጊዜያት ተሰርቀዋል ያላቸውን ስልኮች ከግለሰቡ መኖሪያ ቤት ማግኘቱን ለማወቅ ተችሏል። ረዳት ሳጅን ደጀኔ ውልፋታ ዘግቦታል። ረዳት ሳጅን ኤርሚያስ ዘውዴ ዝርዝሩን ያቀርበዋል።
በልደታ ክፍለ ከተማ የተክለ ሃይማኖት አካባቢ ፖሊስ ጣቢያ አንድ ግለሰብ የተሰረቁ ሞባይል ስልኮችን እየገዛ እንደሚሸጥ ከህብረተሰቡ የደረሰውን ጥቆማ መነሻ በማድረግ ባደረገው ክትትልና ባሰባሰበው ማስረጃ መሰረት በወረዳ 6 ልዩ ቦታው ተክለ ሃይማኖት አካባቢ ከሚገኘው የግለሰቡ መኖሪያ ቤት ብዛታቸው 20 የተለያዩ ስልኮችን መያዙን በጣቢያው የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ጎሽሜ አገኘው ተናግረዋል። ግለሰቡ ከዚህ ቀደም በተመሳሳይ ሁኔታ መሰል የወንጀል ድርጊት ላይ ሲሳተፍ እንደነበረ በምርመራ መረጋገጡንና ጣቢያው ከሚመለከታቸው አካላት ጋር በመቀናጀት ከዚህ ቀደም ስልካቸው የጠፋባቸውን ግለሰቦች የማፈላለግ ስራ እየሰራ እንደሆነ፣ ስልክ ጠፍቶብናል የሚሉ ግለሰቦች በአካል በመቅረብ የራሳቸው ስለመሆኑ አረጋግጠው ስልካቸውን መውሰድ እንደሚችሉ ኃላፊው ተናግረዋል። የኮሮና ቫይረስ ኮቪድ-19 በሀገራችን መከሰቱን ተከትሎ መንግስት ለሕግ ታራሚዎች ምህረት ማድረጉ የሚታወስ ነው። አንዳንድ ግለሰቦች መንግስት ለታራሚዎች ያደረገውን ምህረት በተሳሳተ መንገድ በመረዳት የሕግ ተጠያቂነት ቀርቷል፣ እስራትም የለም በማለት ወንጀል እየፈጸሙ መሆኑን ኃላፊው አስታውሰው፣ ይህም የተሳሳተ ግንዛቤ ፖሊስ ጣቢያው የሕግ የበላይነትን ለማስከበርና አጥፊዎችን ሕግ ፊት የማቆም ስራውን ከመቼውም ጊዜ በላይ አጠናክሮ እንደሚቀጥል ተናግረዋል።
አሁን የተያዘው ከማረሚያ ቤት በተፈቱ ተጠርጣሪዎች ዙሪያ ላይ አንደኛ ፍርድ ቤቶች ቆመዋል፣ አቃቢ ሕግ ክስ አይመሰርትም የሚሉ ግንዛቤዎች መቅረት መቻል አለባቸው። አሁን እንደውም በተለየ መልኩ ነው ትኩረት ተሰጥቷቸው የፖሊስ ኃይሉም ፍርድ ቤቶችም አቃቢ ሕግም እነዚህን ስራዎች እየሰራ ያለው። ስለዚህ በእነዚህ ማለት ወሬ በሆኑ ነገሮች ላይ ተነስቶ ልክ ፍርድ ቤት እንደተዘጋ አቃቢ ሕግ ስራውን እንደማይሰራ ተደርጎ ወንጀሎች መፈጸም የለባቸውም። ቅጣቱም አሁን የከፋ ነው የሚሆነው። ማለት ከኮሮና ቫይረስ ጋር ተያይዞ ያለ ነገር አለ። ከዚህ ጋር ደግሞ ወንጀሎችን እየፈጸሙ ህብረተሰቡን የሚያሰቃዩ ከሆነ ቅጣቱም የከፋ ነው የሚሆነው። ምክንያቱም የተፋጠነ ችሎት አለ፣ እዛ አቅርበን ነው የምናስቀጣው። ስለዚህ አንደኛ ይህንን ከዛ በምህረት በተለያዩ ነገር እየተፈቱ ታራሚዎች ይህንን ግንዛቤ ማድረግ አለባቸው። ምክንያቱም መንግስት ለተለያዩ ድርጊቶች ብሎ ነው ይህንን ምህረት ያደረገው፣ ማለት ከወንጀል እንዲቆጠቡ እንዲማሩ ለማድረግ ነው። ነገር ግን ተደጋጋሚ ወንጀሎችን ፈጽመው በሚገኙበት ሰዓት የተፈቱበት እኛ ጋም አድራሻ ምኑም ስላለ ከማረሚያ ቤት ማማ እንደተፈታ ዝርዝር ነገሮች ስላሉ ቅጣቱ የከፋ ነው የሚሆነው። ስለዚህ ሊጠነቀቁ ይገባል።
ከዚህ ቀደምም በቦሌ ክፍለ ከተማ ፖሊስ መምሪያና በስሩ በሚገኙ 3 ፖሊስ ጣቢያዎች 564 ሞባይሎች፣ 14 ላፕቶፖችና የተለያዩ የኤሌክትሮኒክስ ዕቃዎች ላይ በተመሳሳይ ወንጀል የፈጸሙ ተጠርጣሪዎች መያዛቸው የሚታወስ ነው።
ሐሰተኛ ሰነዶችን በመጠቀም ከተለያዩ የንግድ ድርጅቶች ካሜራዎችና ላፕቶፕ በማታለል ወስደው የተሰወሩ ግለሰቦችን በቁጥጥር ስር መዋሉን የአራዳ ክፍለ ከተማ ፖሊስ መምሪያ አስታወቀ። ረዳት ሳጅን ፍሬወይኒ ገብረ ጻዲቅ ዘግበዋለች። ምክትል ሳጅን አዳነ ደስታ ዝርዝሩን ያቀርበዋል።
ተጠርጣሪዎቹ ወንጀሉን የፈጸሙ ጥር 15 ቀን 2012 ዓ.ም በአራዳ ክፍለ ከተማ ወረዳ 2 አካባቢ ነው። የአራዳ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ የሆኑት ረዳት ኢንስፔክተር ሰናይ ሽፈራው እንደገለጹት ተጠርጣሪዎቹ ሐሰተኛ ሰነድ በማዘጋጀት ለኦሮሚያ ባህልና ቱሪዝም ቢሮ የካሜራ ግዢ ለመፈጸም ነው የመጣ ነው በማለት ፌሮንዛ ትሬዲንግና ወርልድ ቴክኖሎጂ ትሬዲንግ ድርጅት በመሄድ የማታለል ወንጀል ፈጽመዋል።
የሚፈልጉትን ካሜራ ነገሩ። ለምሳሌ የሚፈልጉት ከተባሉት ውስጥ እነዚህ ካኖን የሚባሉ በጣም ውድ የሆኑ ካሜራዎች እና ላፕቶፖች እነሱን እንደሚፈልጉ ተነጋገሩ። በቃ እሺ ነገ ግዢውን እንፈጽማለን ብለው እንደ ተነጋገሩ። በበንጋታው ደብዳቤውን አዘጋጅተው እዛ ድርጅት በመሄድ ግዢውን ይፈጽማሉ ማለት ነው። ከዛ ግዢ ሳንቲም አወጣጡ እንዴት ነው? የመንግስት መስሪያ ቤቶች ስለሆኑ እቃው ከገባ በኋላ በ credit ነው እና እቃው በገባ በሶስተኛ ቀን ግዢው ይፈጸማል፣ ይሰጣቸዋል ብራው በማለት ከተነጋገሩ በኋላ እቃውን ጭነው ሄዱ። ተመልሰው እዛው እንደጫኑ አንድ ፎዚያ ትሬዲንግ የሚባል አለ። እዛም ሄደው ተመሳሳይ እቃዎችን ግዢ ፈጽመው ወደ ድርጅቱ ሄዱ።
የድርጅቶቹ ባለቤቶች የሆኑት የግል ተበዳዮች ሐሰተኛ ሰነዶች የተለያዩ ወንጀሎች ሊፈጸሙ እንደሚችሉ መገንዘብ እንደሚያስፈልግ ተናግረውም ድርጅቶቹም ሆነ ግለሰቦች የሚቀርብላቸውን ሰነዶች እውነተኛ መሆኑን በማጣራት ከሚመለከተው አካል ጋር በማረጋገጥ ስራቸውን እንዲያከናውኑ መክረዋል።
እኔ አሁን እንደ purchase order ቢመጣም ሰው credit መስጠትና ከሚሆን ራሱ በድርጅቱ ወጪ ለመስሪያ ቤቱ deliver ቢያደርግ እመርጣለሁ። በመሀል ባሉት ሰዎች ቅጥሮች ሳይሆን መስሪያ ቤቱ ድርጅት ለድርጅት communicate ቢያደርግ እመርጣለሁ።
በእርግጥ ህብረተሰቡ እንደዚህ አይነት ነገሮችን የሚጠነቀቅባቸው መንገዶች ይኖራሉ። እኛም አጋጣሚ ያው የምሳ ሰዓትም ስለሆነ የመውጫ ሰዓትም ነገር ስለሆነ busy የምትሆኝበት ሰዓት ላይ ነው የመጣው እንጂ ብዙ confirm የምታደርጊባቸው መንገዶች ይኖራሉ። አንድ የምትደውይባቸው በእርግጥ ደውለናል። እኛም በሰዓቱ የዋጋ ማቅረቢያ ላይ ከነበረው እንትን ላይ በነበረው ስልክ ደውለን ነበረ ወደ ተቋሙ ማለት ነው። ስልኩም አይነሳም ነበር። ምንም ይሁን ምን ማህበረሰቡ ማድረግ ያለበትን ጥንቃቄ ማድረግ ነው ያለበት።
ሁለት ሞተር ብስክሌቶችን የሰረቀውን ተከሳሽ ይዞ ምርመራ እያጣራ መሆኑን ፖሊስ ገለጸ። ዘገባው የሳጅን ዘላለም አበበ ነው። ዝርዝሩ እንደሚከተለው ይቀርባል። ተጠርጣሪው ወንጀሉን የፈጸመው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 11 ልዩ ቦታው ሶራምባ አካባቢ ኮድ 2 66666 ኦሮ ሞተር ብስክሌት ሰርቆ ወደ ጉራጌ ዞን ቡታጅራ ከተማ ወስዶ ከሸጠ በኋላ የካቲት 9 ቀን 2012 ዓ.ም ከቡታጅራ ከተማ ኮድ 2 51 538 ደቡብ ህዝቦች ሞተር ብስክሌት በመስረቅ ወደ አዲስ አበባ አምጥቶ ሊሸጥ ሲል ሊያዝ ችሏል። ያነጋገርናቸው የግል ተበዳዮች እንደገለጹት ተጠርጣሪው ቤተሰብ መስሎ በመቅረብ ወንጀሉን እንደፈጸመባቸው ተናግረው ፖሊስ ተከታትሎ በመያዝ ንብረታቸው እንዲመለስላቸው በማድረጉ ምስጋናቸውን አቅርበዋል።
እኔ በጣም ከፍተኛ ደስታ ነው የተሰማኝ። ምክንያቱም እኛ በገባንበት በወጣንበት ተከታትለው ገና ደግሞ በዛ ደግሞ በተያዘው ሌላ ሞተረኛ መጥቶ ሌላ ሰርቆ ይዞ አዲስ አበባ አምጥቶ በሚሸጠው ሁሉ ተከታትለው ሳይሰለቹ 24 ሰዓት ከኛ ጋር ተንገላተው ነው እዚህ ጋር ድረስ የደረሱት።
እኔ በቃ ለማመስገን ቃላት ያንሰኛል። ብቻ ምን እንደማደርግ አላውቅም። ቤተሰቦቼ ሁሉ ይህን ነገር ፈልገው በጣም አጥተዋል። እኔ ይህን ነገር ሲያደርግብኝ የራሴ በጣም እንትን ያለኝ ሁላ በቃ በጣም ችግር ውስጥ ገብቼ ነበረ። ግን ፖሊሶችን ምን ብዬ እንደማመሰግን አላውቅም። እግዚአብሔር የበለጠ ይስጥልኝ ነው የምለው።
በኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ የኮልፌ አካባቢ ፖሊስ ጣቢያ ኃላፊ ምክትል ኮማንደር በቀለ ታደሰ ተጠርጣሪው ወንጀሉን ለመፈጸም የተለያዩ ስልቶችን በመጠቀምና በተለያዩ ቦታዎች በመንቀሳቀስ ወንጀሉን እንደፈጸመውና በአሁኑ ሰዓት ምርመራ እየተጣራበት መሆኑን ተናግረዋል። ህብረተሰቡ ወንጀል ፈጻሚዎችን አጋልጦ በመስጠት በሕግ እንዲጠየቁ የማድረግ ትብብሩን አጠናክሮ እንዲቀጥል ምክትል ኮማንደር በቀለ መልእክታቸውን አስተላልፈዋል። በአዲስ አበባ በቦሌ ክፍለ ከተማ በተለያዩ የክፍለ ከተማው አካባቢዎች ላይ የተለዩ የሌባ ተቀባይ ቤቶች ላይ በተሰራ ጥናት የተለያዩ ተጠርጣሪዎችንና የኤሌክትሮኒክስ እቃዎችን መያዙን የአዲስ አበባ ፖሊስ ኮሚሽን አስታወቀ። ምክትል ሳጅን አዳነ ደስታን የዘገበው ዝርዝሩን ያቀርበዋል።
በቦሌ ክፍለ ከተማ ከየካቲት 26 ቀን 2012 ዓ.ም ጀምሮ ለአንድ ወር ያህል በተደረገው ጥናት 567 ሞባይሎች፣ 14 ላፕቶፖች፣ 14 ታብሌት ሞባይሎች እና የተለያዩ የጆሮ ማዳመጫ ኤርፎኖች ተይዘዋል። የቦሌ ክፍለ ከተማ ፖሊስ መምሪያ የወንጀልና ትራፊክ አደጋ ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ጸጋዬ አህመድ በሰጡት ማብራሪያ በ19 ቤቶች ላይ በተደረገ ፍተሻ 20 ተከሳሾች የተያዙ ሲሆን በጉዳዩ ላይም 43 ከሚሆኑ ምስክሮች ቃል መቀበላቸውን ተናግረዋል። ፖሊስ የኮሮና ቫይረስን ለመከላከል በሚያደርጋቸው የተለያዩ ጥረቶች የተዘናጋ የመሰላቸው የህገ ወጦች መበራከት ሌላኛው ለወንጀሎች መፈጸም ምክንያት መሆኑን በጥናታቸው የደረሱበት መሆኑን ገልጸው የወረርሽኙ መስፋፋትና በመከላከል ረገድ ከሚሰሩ የዕለት ከዕለት እንቅስቃሴ ጎን ለጎን ሰላምና ጸጥታን የማስጠበቅ ተግባራቸውን አጠናክረን እንቀጥላለን ብለዋል። የተለያዩ ላፕቶፖች፣ ሞባይሎችና ታብሌቶች በክፍለ ከተማው በኤግዚቢትነት የሚገኙ መሆኑን ጠቁመው ንብረት ጠፋብኝ የሚሉ ግለሰቦች በቂ ማስረጃ ይዘው በመቅረብ መውሰድ እንደሚችሉ በመልእክታቸው አስተላልፈዋል።
የተወሰደባቸውም ሰዎች ያንን መነሻ በማድረግ አይነታቸው አለ፣ መጠናቸው አለ፣ ከለራቸው አለ። ያንን መነሻ በማድረግ የማስለየትና የማስመረጥ ስራ እንዲሁም አፈጻጸሙን መቼ እንደተፈጸመ በማጣራት ተረጋግጦ የሚመለስበት ሁኔታ ይኖራል።
ክቡራትና ክቡራን ተመልካቾቻችን የዕለቱ የአዲስ ፖሊስ ዜናዎች በዚሁ ተጠናቀዋል። ቀሪ አዲስ ፖሊስ ፕሮግራሞች ይቀጥላሉ። መልካም ቆይታ ይሁንላችሁ።
ተመልካቾቻችን ከዜናዎቹ ተመልሰናል። አሁን የምናልፈው ደግሞ ወደ ሁለተኛው ፕሮግራም ነው። ፕሮግራሙን ወደ እናንተ የሚያደርሰው ምክትል ኢንስፔክተር ተዘራ አብሽር ነው። ወንጀል ፈጻሚዎች በተለያዩ አካባቢዎች መኖሪያ ቤቶችን ትኩረት አድርገው ወንጀል ሲፈጽሙ ፖሊስ በቁጥጥር ስር አውሎ ምርመራ እያጣራ ይገኛል። ይህም በተመለከተ አንድ መሰናዶ ወደ እናንተ ይቀርባል። አብራችሁን ቆዩ።
ተንሸራታች በርና መስኮት የሚገጠምላቸው ፎቅ ቤቶች እንደ ውበታቸው ለደህንነታቸውም ትኩረት ሊሰጥ ይገባል ስንል በተለያዩ ጊዜያት የተፈጸሙ ወንጀሎችን መነሻ አድርገን የተለያዩ ዘገባዎችን ወደ ተመልካቾቻችን ማድረሳችን ይታወሳል። ክቡራትና ክቡራን ተመልካቾቻችን ወንጀል ፈጻሚዎች የመኖሪያ ፎቆች ላይ ተንጠላጥለው በመውጣትና የተገጠሙላቸውን ተንሸራታች በሮች በቀላሉ አንሸራተው ወደ ውስጥ በመግባት የተለያዩ ንብረቶችን ሰርቀው ማንነታቸው ሳይታወቅ እየተሰወሩ በመሆኑ ነበር ትኩረት ለተንሸራታች በሮች ስንል መቆየታችን። ነገሩ በራስ ካልደረሰ ጆሮ የሚሰጠው የማይመስል ሆነና አሁንም በተመሳሳይ መልኩ መፈጸም ቀጠለ። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ክልል በተለምዶ ዳያስፖራና 72 ካሬ ተብለው በሚጠሩ አዳዲስ መንደሮች የተገነቡ የመኖሪያ ፎቆች ከታህሳስ ወር 2012 ዓ.ም ጀምሮ በርካቶቹ የወንጀል ሰለባ ሆኗል። ፎቅ ለፎቅ እየዞሩና እየተንጠላጠሉ ተንሸራታች በሮቹን እየከፈቱ የሚገቡት ወንጀል ፈጻሚዎቹ ከየፎቆቹ ቴሌቪዥኖችን እየሰረቁ ወስደዋል።
ጉዳዩ የተፈጸመው የዛሬ 3 ወር በፊት ነው። ታህሳስ I think 18 አካባቢ ይመስለኛል። የሆነው ነገር ምንድነው? እኛ ምሽት ላይ ነው፣ ሁላችንም ተኝተናል። በአጋጣሚ ልጆቼ ጠዋት ያው ትምህርት ቤት ሄዱ ስለነበረ ትልቋ ልጄ early ነው ሁሌ የምትነሳው፣ ወደ 11 ሰዓት አካባቢ ነው የምትነሳው። እሷ 11 ሰዓት ተነስታ ላይ በአጋጣሚ የምንተኛበት ሁለተኛ ፎቅ ላይ ስለሆነ መኝታ ክፍላችን ያለው ውሃ አልነበረንም። ታንከር ውስጥ የነበረው ውሃ አልቆ ነበረ። ስለዚህ ታች ካለችው ከሰራተኛዋ ጋር ውሃ ልታመጣ በባሊ መሬት ወርዳ መብራቱን አብርታ ነበረ እና ሳሎኑ ላይ ቲቪ የተቀመጠበት አካባቢ ወና ሆኖ ታየዋለች እና በጣም ትደነግጣለች። እንዴ ምንድነው ቴሌቪዥኑ የለም ምናምን ነገር ብላ ድንግጣለች። ከዛ ወጣችና "ማሚ፣ ማሚ፣ ሳሎኑ ላይ ቴሌቪዥኑ የለም" ብላለቻት።
እኛም ለነገሩ እየተነሳን የነበረበት ሰዓት ነበር። ከዛ ተራሩጠን ስንወጣ ስናይ ቴሌቪዥኑ የለም። ቴሌቪዥኑ አለመኖሩ ብቻ ሳይሆን ይህ አንደኛ ፎቅ ላይ የምታዩት ይሄኛው መስኮት ተከፍቶ ነበረ። በኋላ ወጣን፣ አየን፣ መስኮቱ ተከፍቷል። በዚህ መስኮት እንደተሰረቀ ገባን። በር ከፍተን ወጣን ውጪ። እዚህ አካባቢ ለማየት ሞከርን። ያው አብዛኛው ሰው እዚህ ሰፈር ውስጥ የምታየው ተኝቶ ነበረ። ከዛ ባለቤቴ ሮጣ እዚች ጋር የ community police አለ፣ እዛ ሄዳ እነሱ ልታናግራቸው ሞከረች። ከዛ እነሱ ደግሞ ግራር ሄደን እንድናመለክት ነገሩን። እዚህ አካባቢ መኪና የሚጠብቁ ልጆችን እስቲ በአካባቢ ሮጥ ሮጥ በሉና አየት አየት አድርጓል ናቸው። ለማየት ተሞከረ። በቃ ልናገኝ አልቻልንም።
ጥር 6 ነው። ጠዋት ስንነሳ ቲቪያችን ተሰርቆ አገኘን።
በምን ሁኔታ ተሰረቀ?
ማለት ስንወጣ እንትኑ ተከፍቶ ነበረ መስኮቱ እና በቃ አዎ፣ አንደኛ ፎቅ ላይ ነው፣ ሳሎን ማለት ነው ያለው።
ፎቅ ላይ ነው።
እኛ ላይ የተኛ ነው ሁለተኛ ፎቅ እና ጠዋት ስንነሳ የለም። በጣም ደነገጥን። በቃ ያው ሌላም እዚህ አካባቢ ይሰረቃል ስለሚባል ብዙ ስለሰማን በቃ ይመቻል። ይሄ ደግሞ ለሌባ ለዛ ነው።
ጥር 21 ለ20 ለ21 ማለት ነው ሌሊት ላይ ይመስለኛል እንትን ያሉት። እኛ ስንነሳ እዚህ ዳር ላይ ያለው ይሄ ቤት already ሌሊት ነው ያወቁት። ጥበቃዎቹ እዚህ ጋር ያው እንዳየው ጥበቃዎች አሉ። ቴሌቪዥን ተወሰደባቸው ብለው ቀሰቀሱንኛል ማለት ነው። ከዛ እኔ አላወቅኩም ነበረ። ከዛ በኋላ እስቲ ቆይ ብዬ ሳሎን በር ስከፍት የኔም ቴሌቪዥን ተወስዷል። በቃ መስኮቱን ያ የምታየው ቤት የኔ ነው እና እሷን ከፍተዋት እንትኗን ፈልቅቀዋት already የኔም ወጣለች። ከዛ ስንል ሁሉም የየራሱን ሲያይ እዚህ ሶስተኛውን ቤት ገብተዋል፣ እንደዚህ ወስደዋል። ከዛ በኋላ በቃ ያው እንደተሰረቀ እናወቀን። በቀጥታ በቃ እዚሁ ግራር ሰፈር ያለው ፖሊስ ጣቢያ በቃ ሄደን አመለከትን።
ተከሳሾቹ ያው ቡድን አላቸው። ድርጊቱን ከመፈጸማቸው በፊት አልጋ ይዙና የተወሰነ ሰዓት እስከ 5 ሰዓት ምናምን እዛ ሲጨፍሩ ሲጠጡ ያመሻሉ። ከዛ በኋላ የተወሰነ ሰዓት ያርፉና ሌሊት 9 ሰዓት ሲሆን ከዛ ከአልጋ ክፍል የሚወጡት። ከዛ በኋላ ተነጋግረው ይመጣሉ። የግለሰብ ቤት ተጠርጣሪዎች እንዳስረዱ ከሆነ በግንብ አጥር ነው ተንጠልጥሎ የሚወጡት። ግንብ አጥሩን ተንጠልጥሎ ይወጡና አንደኛ ፎቅ ነው ቀጥታ የሚወጡት። ተንሸራታች በሩን በእጅ ነው እንዳስረዱ በእጅ ነው የሚከፍቱት። በእጅ ገፍተው ይከፍታሉ። ከዛ በኋላ ቴሌቪዥን ነው ቀጥታ ቴሌቪዥኑ የነበረበት ቦታ ሁለት ሶስት ሆኖ ምድር ላይ ይጠብቃሉ። አንደኛ ገብቶ ያቃብላቸዋል ሌሎች።
ተጠርጣሪዎቹ ከየፎቆቹ ቴሌቪዥን ከሰረቁ በኋላ ለሚረከባቸው ግለሰብ በዚያው ሌሊት ስልክ ይደውሉለታል። እሱም ተሽከርካሪ ይዞ በመምጣት ተቀብሏቸው እንደሚሄድ በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የግራር ሰፈር አካባቢ ፖሊስ ጣቢያ በምርመራ አረጋግጧል። የወንጀሉ በተደጋጋሚ መፈጸም ያሳሰበው ፖሊስ ከ2 ወራት ላላነሰ ጊዜ ወንጀሎቹ በሚፈጸሙባቸው አካባቢዎች ያልተቋረጠ የቀንና የሌሊት ክትትል ሲያደርግ ቆየ።
የክትትል አባል ከመርማሪዎችንም በማደራጀት እነዚህ ወንጀሎች ላይ ክትትል በማድረግ ላይ የነበርንበት ሂደት ነበረ። እነዚህን ክትትል በማድረግ ሂደት ላይ በነበርንበት ሰዓት ላይ ወንጀሉ ከተፈጸመበት ጊዜ ከ2 ወር ጊዜ በኋላ በሌሊቱ ክፍለ ጊዜ እንደዚሁ ቦታው ላይ ሲንቀሳቀሱ ከነበሩ ተጠርጣሪዎች ውስጥ የተወሰኑ ተጠርጣሪዎች ሲያመልጡ አንድ ተጠርጣሪ ይዘን በዛ ተጠርጣሪ ላይ ምርመራ ጀመርን። ከሱ ጋር ወንጀሉን ሲፈጽሙ ከነበሩ ተጠርጣሪዎች ጋር ቴሌቪዥኑን በሚወስዱበት ሰዓት ጋር ከዛ ጋር ተያይዞ አብሮ ሞባይል የሰረቁበት ሁኔታዎች ነበሩ። ከዚህ ከሰረቁት ሞባይል ጋር ተያይዞ በዛ የሞባይል ቀፎ የግለሰቡ ቀፎ ላይ የራሳቸውን ሲም ካርድ በማድረግ ሲጠቀሙበት የነበረበት ሁኔታዎች ነበሩ። ይህን በዚህ ቀፎ ላይ ማን ነው ሲም ካርዱን አድርጎ ሲጠቀም የነበረው የሚሉትን የዛን አንደኛውን ተጠርጣሪ ስልክ ቁጥር ስም በማግኘት ሂደት ላይ ቀደም ሲል የያዝነውን ተጠርጣሪ ላይ ቀፎ ላይ ያንን ስልክ ቁጥር እናገኛለን። በዛ ስልክ ቁጥር መነሻነት ላይ ተጠርጣሪውን በምንጠይቀው ሰዓት ያው በምርመራ ሂደታችን ከሌሎች አባሪዎች ጋራ ቀደም ሲል ሞባይሉን ከሰረቀው ግለሰብ ጋራ ግንኙነት እንዳለው ይገልጽልናል። በዚህ መነሻነት ላይ እነዚህ ተጠርጣሪዎች የት አካባቢ ሊገኙ ይችላሉ፣ እንዴትስ ማግኘት እንችላለን በሚል ሂደት ቀደም ሲል ከያዝነው ተጠርጣሪ መነሻ በማድረግ እነዛ ሰዎች ላይ ክትትል አድርገን የፍርድ ቤት መያዣ ትዕዛዝ በማውጣት ያው ተጠርጣሪው በጠቆመን ስም በሰጠን መሰረት እነዚህን ተጠርጣሪዎች ተከታትለን የመያዝ ስራ ሰርተናል።
የመጀመሪያ የተያዘው ተከሳሽ ምሪት አማካኝነት ስንሄድ መንገድ ላይ ቁጭ ብሎ አገኘናቸው። በቦርሳቸው አንድ ጩቤና መሰርሰሪያ ከፌሮ የተሰራ መሰርሰሪያን ይዞ ነበሩ። ከዛ እነሱን እንደያዘን ወደ ጣቢያችን ተመልሰን መጣን።
የግራር ሰፈር አካባቢ ፖሊስ ጣቢያ የምርመራና የክትትል ቡድን አባላት ባደረጉት ከፍተኛ ጥረት በወንጀሉ ተሳትፈዋል የተባሉ አራት ተጠርጣሪዎችንና የተሰረቁትን ቴሌቪዥኖች ሲገዛ የነበረ አንድ ግለሰብ በቁጥጥር ስር ማዋላቸውን ተከትሎ ወንጀሎቹን የትና እንዴት እንደፈጸሙ በፍላጎታቸው መርተው እንዲያሳዩ አድርገዋል።
የተፈጸመው በርካታ ወንጀል ነው። ከ25 በላይ ፈጻሚ ያልታወቀ ነበር የተመዘገበው። ከዛ ውስጥ አሁን እነሱ ይሄን ይሄን እዛ እዛ ቦታ ላይ ፈጽመናለን ብሎ 12 መዝገብ በእነሱ ላይ ያደራጅንበት ሁኔታ ነው ያለው።
እኛ እንደውም ያን ወቅት ማለት አዲስ አበባ almost ብዙ ስርቆት የነበረበት ጊዜ ነበር። መኪኖች ይሰረቃሉ፣ ብዙ ነገሮች ይሰረቃሉ። እዚህም 72 ውስጥ ራሱ በጣም ብዙ ሰዎች እንደዚሁ ቤታቸው እየተገባ ቴሌቪዥን ይሰረቅ ስለነበረ ሌቦች ይገኛሉ የሚል ግምት አልነበረንም። ማለት ዝርፊያ ተጧጡፎ የነበረበት ወቅት ስለነበረ ማለት ነው። እና ቆይቶ ከ2 ወር በኋላ ያው ከዛው ከፖሊስ ጣቢያ ተነገረን። እነ ዋና ሳጅን አበበ ናቸውና ሌቦቹ ተይዘዋል። ስለዚህ መጥተው እንዴት እንደሰረቁ ማሳየት ስለሚፈልጉ እንመጣለን ብለዋሉኝ። ከዛ መጡ። ሲመጡ ሶስት ናቸው። የዛን ቀን በዚህ በፖሉ ላይ ተንጠላጥለው በሁለቱ ቤቶች መካከል ባለው ግንብ ላይ መጥተው በዛ በግሪሉ ላይ አድርገው ይሄኛው መስኮት ከውስጥ በኩል ትንሽ እቺ ሎከሯ ብልሽት ነበራት። በነገራችን ላይ አንደኛ ፎቅ ስለሆነ እኛም ጥርጣሬ አልነበረንም እና እናሰረዋለን ነገ ከነገ ወዲያ እያልን ተዘናግተን ነበረ እና ከፈት ሲያደርጉት ያው ተከፈተላቸው። ውስጥ ገብተው ቲቪውን አውጥተው ይዘውት እንደሄዱ የዛን ቀን አሳዩ ማለት ነው።
እኔ በጣም ደስ ብሎኛል። በሌቦቹ ራሱ በመያዛቸው በጣም ነው ደስ ያለኝ። ቲቪ ራሱ ባይገኝ በቃ በመያዛቸው ደስተኛ ነኝ።
ፖሊስ እንደዚህ አይነት ስራ ይሰራል ብለሽ ጠብቀሽ ነበረ? ፖሊስ ይገኛሉ ብለሽ አስበሽ ነበር?
በጭራሽ እኔ አላሰብኩም። ማለት ዝም ብዬ ይሁን ብዬ ነው ያመለከትኩት ራሱ እንጂ ይገኛል ብዬ እንደዚህ ሌቦቹ ይያዛሉ ብዬ አላሰብኩም። በቃ ደስ ብሎኛል በመያዛቸው።
በጣም ደስ ብሎናል። እንዴ ትልቅ ስጋት ነበር። አሁን እዚህ አካባቢ ወደ 17 ቴሌቪዥን አካባቢ ነው የተሰረቀው፣ እዚህ ሰፈር አካባቢ ማለት ነው። ሰው በቃ ቁጭ ብሎ ነው የሚያድረው። በቃ ካሁን ካሁን እኔ ቤት እየመጣ almost አይተኛም ማለት ይቻላል። እና አሁን ሰፈራችን ሰላም ነው ያገኘነው እና ይሄ ቀላል ነገር አይደለም። እና በጣም ደስ ብሎታል። ሁሉም በጣም ነው ደስ ያለው። እዛ አካባቢ ያለ አካባቢ ሰው በሙሉ በጣም ነው የተደሰተው።
መቼም ሰው ነህ እና አንዳንዴ ትጠራጠራለህ። እዚህም አካባቢ ያሉ ሰዎች ያው እንደምታየው አዲስ ሰፈር ነው፣ እየተገነባ ያለ area ነው እና የተገነባው አካባቢ የሚኖሩ ሰዎች አሉ እና እንዲሁ ዝም ብሎ ስሜታችን እኔም ባለቤቴም በቃ መቼም አሳይተውብን ነው እነከሌ ከበስተጀርባ ይኖራሉ ምናምን የሚል የራሳችን የግል ግምቶች ነበሩ። ጠላት ከሩቅ አይመጣም የሚልም ስሜት ስለነበረን ማለት ነው እና በጣም ነው የደነቀኝ። ጨርሶ ያልገመትናቸው ሰዎች እንደሆኑ ለማየት ሞክሬያለሁ። ያው የዛን ቀንም እንዳስረዱት እርስ በርስ ተጠራርተው ተዘጋጅተው ስርቆቱን እንደፈጸሙ ነው የተናገሩትና በጣም ደስ ያለኝ እውነት ለመናገር እና የአካባቢ ሰው ሁሉ ደስ ብሎታል። አልጠበቀም ሌቦቹም ይያዛሉ የሚል ግምት ማናችንም ውስጥ ያልነበረ ነገር ነበረና I'm very happy፣ ደስተኛ ነኝ በጣም እውነት ለመናገር።
እውነት ነው። እነዚህን ተጠርጣሪዎች ይዘን ምርመራ አደራጅተን በርካታ ሰፋ ያሉ መዝገቦችን አደራጅተን በእነዚህ ሰዎች ላይ ምርመራ ካደረግን በኋላ በዚህ ዙሪያ ላይ እየተፈጸሙ ያሉ ወንጀሎች የቆሙበት ሁኔታዎች አሉ። ስለዚህ ቀደም ሲል ህብረተሰቡንም ሲያስቸግሩ ለፖሊስም ራስ ምታት ሆነው ሲሆኑ የነበሩትም ተጠርጣሪዎች እነዚህ ተጠርጣሪዎች መሆኑን በተገቢ ያረጋገጥንበትና አሁን እነዚህ የሚፈጸሙ ወንጀሎችም አሁን የቆሙበት ሁኔታዎች ናቸው ያሉት።
የተሰረቁት ቴሌቪዥኖች የት ገቡ ስንል ጠይቀን ነበር። እስካሁን ባለው ሂደት ቴሌቪዥኖቹን የማስመለስ ጥረቱ እንዳልተሳካና ሂደቱ እንደቀጠለ የነገሩን ኢንስፔክተር ደጀኔ ተቀባይ ተብሎ በተያዘው ተጠርጣሪ ቤት በተደረገ ብርበራ ግን አንድ ቴሌቪዥን መገኘቱን ገልጸውልናል።
ከፍርድ ቤት የመበርበሪያ ትዕዛዝ አውጥተን ተጠርጣሪዎቹ እነዚህን ቴሌቪዥኖች ከሰረቅን በኋላ እንሸጥበታለን ያሉትን አንድ ተጠርጣሪ ወደ አየር ጤና አካባቢ የሚገኘውን እሱን ይዘን በፍርድ ቤቱ የመበርበሪያ ትዕዛዝ መሰረት ቤቱን ስንበረብር ለጊዜው የማን ያልታወቀ ቴሌቪዥን ከተጠርጣሪ መኖሪያ ቤት አግኝተን በጣቢያችን በኤግዚቢትነት የሚገኝ መሆኑ ነው።
በምርመራው ሂደት ጥቃቅን የሚባሉ መረጃዎችን እንኳ ሳይንቁ ለፖሊስ በመስጠትና ሌሎች ተጨማሪ እገዛዎችን በማድረግ የግል ተበዳይ አቶ ተመስገን ውብሸት ለተገኘው ስኬት ከፍተኛ አስተዋጽኦ አበርክተዋል። እሳቸውንና ሌሎቹን የግል ተበዳዮች ለቀጣይ ምን ትምህርት አገኛችሁ፣ ምንስ እርምጃ ወሰዳችሁ ማለታችን አልቀረም።
አጥሩም አጭሮች ናቸው። እኛም ደግሞ ትንሽ የተዘናጋ ነው፣ ጥበቃዎችም አሉ ብለን ስላሰብን ጥበቃዎች ይጠብቃሉ ስላለን ያው ለማስተካከልም እንደዚህ የኤሌክትሪክ እንትንም ለማድረግ አስበን ነበር። ግን ያው አዲስ ሰፈር ነው፣ ያው እስኪ ለማምን የሚል ያለሙም ሰፈሮች ስላሉ እንደዛ ሀሳቡ አለን እና ያው ጥበቃዎች ስላሉ በዛ ተዘናግተንም ይመስለኛል እንጂ አጥሮቹ ይመቻሉ፣ አጠር ያሉ ናቸው። ትንሽ ለመወጣትም ብዙም አይከብድም።
እንደዚህ አይነት ተመሳሳይ ወንጀሎች እንዳይፈጸሙ ያው ተንሸራታች መስኮቶች፣ በሮች ተደጋጋሚ ጊዜ በተለያየ ቦታ ይፈጸማሉ። ድጋሚ እንደዚህ አይነት ነገር እንዳይከሰት የወሰዳችሁት የጥንቃቄ እርምጃ አለ?
ማለት አሁን ምንም አላረግንም፣ ጥንቃቄ ምንም አላረግንም። ይሄ ሽቦ ለማሰራት ምናምን ነው።
ብዙ ጊዜ ሰምቻለሁ። በተለይ አሉሚኒየም በር በጣም ቀላል ነው፣ by the way ለመክፈት በጣም ቀላል ነው። Locker አለች በውስጥም ብላ እቺ እንትን ካቻቢቴ ይዘህ እንዲህ ፈንቀል የምታረጋት አይነት ነገር ናት። እና ከዛ ያየሁት ነገር ምንድነው፣ ያው ሁልጊዜ ነግበኔ ብለን ስለማናስብ ራሱ ማለት ካልተዘረፍን ካልተሰረቅን አንዳንዴ አንማርም እና በሰላሙ ጊዜ ራሳችንን ለመከላከል ጥረቶች አናረግም እና ከዛ በጣም ትልቅ ትምህርት ተምሬያለሁ። እና በተለይ ደግሞ ያው እንደዚህ አሉሚኒየም በርና መስኮት ቤታቸው ላይ ያሉ ሰዎች ጥንቃቄዎች ማድረግ አለባቸው ብዬ አምናለሁ። እኔ አሁን ከዚህ አንጻር የወሰድኩት እርምጃ ምንድን ነው፣ እንዳልኩ ከበስተጀርባ ያለውን መስኮት በሙሉ grill ከውጭ በኩል አሰርቼለታለሁ። እንደገና ደግሞ እነዚህ ከፊት ለፊት የሚታዩት መስኮቶች እንዳይከፈቱ ከውስጥ በኩል መገየጃ ብረት አለ። እንደዚህ አሉሚኒየም ይሄ መንሸራተቻው ሀዲዱ ላይ አለ የምታንሸራትተው፣ እዛ ሀዲድ ውስጥ ቀጭን ብረት አስገብቼለታለሁ። አሁን ማንም ሰው ከውጭ መክፈት አይችልም ይሄን በር። እንደገና ደግሞ locker ኡንም እንደዚሁ ለማስተካከል ሞክሬያለሁ። እንደውም የአሉሚኒየም ባለሙያዎች የነገሩን ከውስጥ በኩል መቆለፊያ ሁሉ መስራት ይቻላል ብለውን ነበር። ግን ብረቱ ስናየው አስተማማኝ ስለነበረ ለማንሸራተትም ስለማይመች እሱን አስገብተን አሁን በዛ መንገድ ራሳችንን ለመጠበቅ እየሞከርን ያለንበት ሁኔታ ነው ያለው። በአጥሩም ላይ መዝለል እንዳይኖር እንግዲህ ይሄን danger wire እንደዚሁ አድርጌያለሁ። አሁን ደስ የሚለው ከግራር ፖሊስ ጋር በመነጋገር የአካባቢ ጥበቃዎች እንደዚሁ አድርገናል። በነገራችን ላይ እና አራት የሚደርሱ የአካባቢ ልጆችን እዚህ አካባቢ የሚሰሩ ልጆችን ቀጥረን የአካባቢ ህብረተሰብ በሙሉ በወር የተወሰነ ያክል ገንዘብ እያዋጣን አብዛኛዎቹ ሰዎች እንደውም አሁን መኪኖቻቸውን ውጪ ሁሉ ማሳደር ጀምረዋል እነሱን ከቀጠርን በኋላ እና እንደዚህ እንደዚህ አይነት ነገሮችን እያደረግን ያለ ነው። እንደውም ግራር ፖሊስ ልጆቹን ሁሉ እናሰለጥንላቸዋለን ብለውን እነሱን ለአንዳንድ training ኦች ሊሰጧቸው፣ አንዳንድ orientation ሊሰጧቸው በዝግጅት ላይ ያለንበት ሁኔታ ነው ያለው ማለት ነው።
ምንም ጥያቄ የለውም። አሁን ይሄ ትልቅ ነገር ነው ያስተማረን በጥበቃ በኩል በተለይ ደግሞ ከፖሊስ ጋር ከማህበራዊ ቅርበት ካላቸው አጠገባችን ከሚገኙ ፖሊሶች ጋር ቶሎ ቶሎ መረጃ መለዋወጥ፣ በተሻለ መጠን ደግሞ እዚህ ጥበቃዎቻችንን እዚህ በደንብ ማጠናከር፣ እኛም የተለየ ነገር ካለን ተባብረን መስራት እንዳለብን ነው የመጀመሪያው ስራ እሱ ነው እና ከፖሊሶች ጋርም ተቀናጅተን መስራት እንዳለብን ነው እኛ የተረዳነው። አሁን ለሚንሸራተቱ እንደ ቁልፍ ነገር አለ እነዚህ የሚታሰሩ ነገሮች እና አሁን እነሱን እየተጠቀምን ነው፣ እየሰራን ነው። እኛም እዚህ አንድ ላይ አሁን በአንድ ላይ አድርገን አጥሩንም ሁሉንም ያው እንደምታየው ያላለቀ ሰፈር ነው እና ያ ነገር ይዞን ነው እንጂ ወደፊት አሁን እኛ የምናደርገው እንደዛ ነው። በቃ በጥሩ ሁኔታ እንትን አድርገን ጥበቃችንንም ግንኙነታችንን ቶሎ ቶሎ ነገሩ አዲስ ሰፈር ስለሆነ ብዙም ትውውቅም የለም። ያው በተለይ ይሄ ነገር ከተፈጸመ በኋላ ነው በደንብ መገናኘትም ቶሎ መረጃ መለዋወጥም ከፖሊስም ጋር መገናኘት የጀመረው ከዛ በኋላ ነው እና ጥሩ ማነቃቂያ ሆኖናል ማለት ይቻላል። ማንኛውም ሰው አካባቢ ሰው ተባብሮ አካባቢውን ሰፈሩ ማስከበር አለበት ብዬ አስባለሁ። የጸጥታና የደህንነት ጉዳይ ወሳኝ ነገር ነው። ስለዚህ ከፖሊስ ጋር እየተቀናጁ መሰራት እንዳለበት ነው የሚሰማኝ። አሁን እንደዛ ነው በቃ ያለኝ አስተያየት።
ውድ ተመልካቾቻችን፣ ብልህ ከሌሎች ይማራል አይደል የሚባለው? የመኖሪያ ፎቅ ገንብታችሁ ተንሸራታች በርና መስኮት ያስገጠማችሁ ሁሉ ብልሆች ሁኑና ከደረሰባቸው ተማሩ። ተጨማሪ ቁልፎችን አሊያም ሌሎች የመከላከያና የማጠናከሪያ ዘዴዎችን ተግብሩ። ማወቅ አስቀድሞ ለመጠንቀቅ ስንቅ ነው። እኛ እንዲህ አልናችሁ፣ እናንተም እወቁበት። ቸር ይግጠመን።
ተመልካቾቻችን፣ ከፕሮግራሙ በርካታ መረጃዎችን እንዳገኛችሁ ተስፋ እናደርጋለን። በዚህ መልኩ የሚፈጸሙ መሰል ወንጀሎችን በመከላከሉ በኩል ሁሉም ኃላፊነቱን ሊወጣ ይገባል። የዛሬውን የአዲስ ፖሊስ ፕሮግራማችንን ይህን በመሰለ መልኩ አጠናቀናል። አብራችሁን ስለነበራችሁ እናመሰግናለን። እጃችሁን በሳሙና በአግባቡ በመታጠብ፣ ርቀታችሁን በመጠበቅ፣ አልኮልን በመጠቀም ራሳችሁን ከኮሮና ቫይረስ ተከላከሉ የዝግጅት ክፍላችን መልእክት ነው። በቀጣይ በሌላ ዝግጅት እስክንገናኝ መልካም ጊዜ ይሁንላችሁ።